የቢዝነስ ዜናዎቹን እየመራው ሃይማኖት እያሱ አብሬያችሁ ቆይታ አደርጋለሁ። ወደ ቀዳሚው የሀገር ውስጥ የቢዝነስ መረጃ አልፋለሁ። በማዕከላዊ ኢትዮጵያ ክልል እየተገበረ ያለው የሌማት ትሩፋት መርሃ ግብር የወተት ምርትና ምርታማነትን ማሳደግ የሚያስችል አቅም መፍጠሩን የክልሉ ግብርና ቢሮ አስታወቀ። የቢሮው ምክትል ኃላፊና የእንስሳት ዘርፍ ኃላፊ አቶ እያሱ ተረፈ እንደገለጹት የወተት ምርታማነትን ለማሳደግ በእንስሳት ጤናና ዝርያ ማሻሻል እንዲሁም መኖ ልማት ላይ እየሰራ ነው ብለዋል። በተለይም በልዩ ትኩረት በክልሉ እየተገበረ ያለው የሌማት ትሩፋት መርሃ ግብር የወተት ምርታማነትን ማሳደግ የሚያስችል አቅም መፍጠሩን ገልጸዋል። በዚህም የአካባቢው ላሞችን ዝርያ በማሻሻል በሞዴል አርሶ አደሮች በቀን እስከ 40 ሊትር ወተት እንደሚገኝና በአማካይ 15 ሊትር በማድረስ የወተት ምርታማነትን ማሳደግ ተችሏል ብለዋል። በበጀት ዓመቱ 242 ሺህ በላይ የእንስሳት ዝርያን የማሻሻል እቅድ ተይዞ እየተሰራ መሆኑን የገለጹት አቶ እያሱ በመጀመሪያው ሩብ ዓመት 65 ሺህ እንስሳትን ዝርያ ማሻሻል እንደተቻለ መግለጻቸውን ከኢትዮጵያ ዜና አገልግሎት ያገኘነው መረጃ ያመላክታል። ቀጥለናል ተመልካቾቻችን። አሁን ደግሞ ከውጭ ምንጭ ወደ ያዝነው የቢዝነስ መረጃ አልፋለሁ። ሆንዳና ኒሳን ለመዋሃድ የሚያስችላቸውን ውይይት ማድረጋቸው ተሰምቷል። ሁለቱ ግዙፍ የተሽከርካሪ አምራች ኩባንያዎች ሆንዳና ኒሳን በተለይም በቻይና ከሚገኙ የኤሌክትሪክ ተሽከርካሪ አምራቾች ጋር መፎካከር የሚያስችላቸውን ጥምረት ለመፍጠር እየተንቀሳቀሱ መሆናቸው ነው የተሰማው። ሆኖም ውይይቶቹ ገና ጅማሬ ላይ በመሆናቸው ስምምነት ላይ ስለመድረሳቸው ምንም ዋስትና እንደሌለ ነው ቢቢሲ በዘገባው ያመላከተው። ባሳለፍነው መጋቢት ወር ሁለቱ የጃፓን ተሽከርካሪ አምራቾች በኤሌክትሪክ ተሽከርካሪዎች ዙሪያ ስትራቴጂካዊ አጋርነት መፈራረማቸው ይታወሳል። ሁለቱ ኩባንያዎች የሚጣመሩ ከሆነም ሀብቱ 54 ቢሊዮን ዶላር የሚደርስ ግዙፍ ኩባንያን እውን ማድረግ ያስችላቸዋልም ተብሏል። ሁለቱ ኩባንያዎች በሶስተኝነት ሚትሱቢሺ የተሽከርካሪ አምራች ኩባንያን በአጋርነት ሊያካትቱ እንደሚችል ፍንጮች ወጥተዋል። ተመልካቾቻችን፣ ለሰዓቱ የያዝነው የቢዝነስ መረጃዎች የተከታተላችሁትን ይመስል ነበር። ፋና 9 ይቀጥላል። መልካም ምሽት።